ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ የአክብሮት ግብዣችን እያቀረብን፣ ከሀገር ውጭ ይህንን ፕሮግራም የምታደምጡ በ super sticker እና በ super chat እንዲሁም በ super thanks ቻናላችንን ድጋፍ እንድታደርጉ የአክብሮት ጥሪያችን ነው። በዚህኛው ፕሮግራማችን የምንመለከተው እሁድ ከሚደረጉ ተጠባቂ ጨዋታዎች መካከል በዋንጫ ፉክክሩ በኩል አድፍጦ እየመጣ የሚገኘው ቼልሲ ትናንት ቅዳሜ በሜዳቸው ያደረጉ ሁለት የዋንጫ ተፎካካሪ ክለቦች አርሴናልና ሊቨርፑል በሜዳቸው ነጥብ መጣላቸውን ተከትሎ ትልቅ advantage ከመሪው ሊቨርፑል ያለውን የነጥብ ልዩነት የሚያጠብበት እንዲሁም ከተከታዩ አርሴናል ደግሞ የነጥብ ልዩነቱን የሚያሰፋበትን አጋጣሚ ያገኘው ቼልሲ ዛሬ በለንደን ደርቢ ብሬንትፎርድን በስታምፎርድ ብሪጅ ያስተናግዳል። ይሄ ጨዋታ ከየትኛውም ጊዜ በላይ ለቼልሲ ደጋፊዎች፣ ለቡድኑ አባላት ትልቅ ትኩረት የሚያገኝ ጨዋታ ነው። ይህን ጨዋታ ቼልሲዎች የሚያሸንፉ ከሆነ ከሊቨርፑል ጋር ያለውን የነጥብ ልዩነት ወደ ሁለት ያጠባሉ። ከአርሴናል ጋር ያለውን የነጥብ ልዩነት አስፍተው በተረጋጋ መልኩ ለቀጣይ ጨዋታ ራሳቸውን ያዘጋጃሉ ማለት ነው። ኤንዞ ማሬስካ ሳይታሰብ ዝግ ባለ መንገድ ቡድኑን በጤናማ ሁኔታ ካሸጋገሩ በኋላ አሁን ፍጹም ተፎካካሪ፣ በልዩነት፣ በ quality በዚህ ሊግ ራሳቸውን በተለየ ስታንዳርድ ከሌላው ክለብ በተሻለ ስብስብ፣ በጥሩ አቀራረብ፣ ለሁሉም ተጫዋቾች ተስማሚ በሆነ መልኩ ጥሩ የአጨዋወት መንገድ ዘይደው በተቃናና በተሳካ ሁኔታ ጉዟቸው ያማረ ሆኖ እንደዘለቀ ነው። ዛሬ እንግዲህ በሜዳቸው ማድረጋቸው ሁለተኛ ሌላኛው advantage ነው። ብሬንትፎርድ እንግዲህ ከዚህ ቀደም በስታምፎርድ ብሪጅ ቼልሲን የተጠናቀቀው የውድድር ዓመት ማሸነፉ ይታወሳል። ነገር ግን የአምናው ቼልሲ እና የዘንድሮ ቼልሲ ፍጹም የተለየ ነው። አንደኛ በስብስብ quality፣ ሁለተኛ ደግሞ የተጣራ ጥሩ አደረጃጀት ያለው፣ የተዋጣለትን ጊዜ በኤንዞ ማሬስካ ውስጥ እያሳለፈ የሚገኝ፣ በተለያየ አማራጮች እንደ ተጋጣሚው ጥሩ የቡድን formation ይዞ በተቀናጀ system ወጣት ተጫዋቾችን በአብዛኛው አካቶ በአማራጭነት ሁለት አይነት ቡድን ገንብተው በተሳካና በጤናማ ሁኔታ በአሸናፊነት ጉዞ ላይ ነው የሚገኙት። የቼልሲ አሰልጣኝ ኤንዞ ማሬስካ እንግዲህ በተለያየ formation ያለፉትን ጊዜያት በሜዳቸውም ከሜዳቸውም ውጭ ለተከታታይ ጨዋታ ቼልሲ ከዚህ ቀደም በሞሪሲዮ ፖቸቲኖ ውስጥም በሌሎች አሰልጣኝም አድርጎት የማያውቀውን ትላልቅ ሪከርዶችን እያሳካ በቅርብ ዓመት ከፉክክሩ ርቆ የነበረውን ቡድን ተፎካካሪ ማድረግ እንዲሁም ለተጋጣሚ ተገማች ያልሆነ ቡድን በመገንባት በተለያየ የጨዋታ አቀራረብ ተጋጣሚውን አሳምኖ ከብልጫ ጋር በፍጹም የበላይነት ማሸነፉን ቀጥሎበታል። ያለፈው ሳምንት እንግዲህ በለንደን ደርቢ ቶትናምን ያሸነፈበት መንገድ የቡድኑ ትልቁን identity በግልጽ ያየንበት ነው። ይሄ እንግዲህ ከሌሎች ቡድኖች ቼልሲ ለየት የሚያደርገው ላቀደው ለተዘጋጀበት game plan ትዕግስት ያለው ቡድን መሆኑ ነው። ቼልሲ ከሌሎች ቡድኖች ለየት የሚያደርገው በጣም ታጋሽ፣ ሜዳ ውስጥ አብዛኛውን ደቂቃ ትኩረት አድርጎ ወደ ራሱ formation፣ ወደ ራሱ መልክ፣ ወደ ራሱ አጨዋወት እስኪመጣ ድረስ form ኡን ለማግኘት የሚረጋጋ፣ ግብ ያስተናግድ፣ መልሶ advantage ን ለመውሰድ ጥድፊያ ውስጥ የሚያገባና በተቀናጀ ሁኔታ ረጋ ባለ መልኩ የራሱን system ለመተግበር የሚጥር፣ ከ system ኡ ጋር ደግሞ በቀላል የሚገናኝ፣ system ኡን ለመተግበር ምቹ የሆነ ስብስብ መያዙ ደግሞ ተመራጭ ያደርገዋል። የዛሬው የኮሚኒቲ የብሬንትፎርድ ጨዋታ ለቼልሲ በተለየ ሁኔታ ካለፉ ጨዋታዎች ይፈትናሉ ተብሎ አይጠበቅም። ነገር ግን የቶማስ ፍራንክ ብሬንትፎርድ እንግዲህ ያልተጠበቀ ብቃት በዕለታዊ ፍላጎት ነቃ ባለ መልኩ ተጋጣሚ እንደሚፈትን ይታወቃል። ቡድኑ ተገማች አይደለም። ይዞ የሚመጣው formation በአብዛኛው አካል ብቃትን መሰረት ያደረገ ፈታኝ የሆነ ቡድን መገንባታቸው ይታወሳል እና በዚህም እንግዲህ እነ ኢምቤሞ፣ እነ ዊሳ ከፊት መስመር በኩል በቼልሲ የተከላካይ መስመር በኩል ያለፉትን ጨዋታዎች በተወሰነ መልኩ ለሚታየው ክፍተት ፈተና ይሆናሉ ተብሎ ቢጠበቅም የቼልሲ ግን ልዩ ኃይል የሆነው የአማካዩና የአጥቂው መስመር በተቀናጀ ሁኔታ ያለፉትን ጨዋታ በአማካይ ብቻ ከ2.8 በላይ ግቦችን እያስቆጠረ በኤክስጂ ደግሞ በፕሪሚየር ሊጉ ታሪክ ለመጀመሪያ ጊዜ የኦፕታ ሱፐርማሽን የጨዋታዎችን ሪፖርት መመዝገብ ማደራጀት ከጀመረበት ጊዜ አንስቶ ከሜዳ ውጪ አንድ ቡድን 5.37 xG አስመዝግቦ ባስመዘገበው xG ልክ ግብ ሲያስቆጥር ለመጀመሪያ ጊዜ በቼልሲ የተመዘገበ ሪከርድ ነው እና ቼልሲዎች አሁን ላይ በአማረ መልኩ ቡድናቸው ባልተጠበቀ በውድድር ዓመቱ አጀማመር ላይ ሲነሱ የነበሩትን ጥያቄዎችና ክፍተቶችን በአግባቡ ፈቶ በተረጋጋ ሁኔታ ወደ ተፎካካሪ ክለቦች ተጠግቶ አሁን ደግሞ ወደ መሪው ሊቨርፑል ነጥቡን የሚያጠብበትን ምቹ አጋጣሚ አግኝቷል። የቼልሲ የዘንድሮ የውድድር ዓመትን አጀማመርና ቅድመ የውድድር ጊዜ ዝግጅትን በተወሰነ መልኩ ለአድማጮች ለማስታወስና በዚህ ቻናል ረዘም ላለ ጊዜ የቼልሲ ደጋፊዎች በርካታ ተሳትፎ ሲያደርጉ ነበር። ለምሳሌ ከሀገር ውጭ ያሉ እነ ኢዩኤል ይህን ቻናል በተለየ መልኩ እየረዱ ከኛ ጋር ለረዘም ላለ ጊዜ ቆይቷል። አብዛኛው የቼልሲ ደጋፊ ከዚህ ቻናል ጋር ረዘም ላለ ጊዜ የቆዩ በርካታ ጊዜያትን በቼልሲ በኩል የሰራናቸውን ፕሮግራሞችን ወደኋላ መለስ ብሎ የሚያስታውሱ ይመስለኛል። በተለይ የውድድር ዓመቱ መጀመሪያ ቅድመ የውድድር ጊዜ ዝግጅት ወቅት ቼልሲ በተከታታይ በውድድር ዓመት ዝግጅት በርካታ ሽንፈቶችን አስተናግዷል። በአንድ ጨዋታ በርካታ ግብ ይቆጠርበታል። ቡድኑ ግብ ለማስቆጠር ሲቸገር እናያለን። ቼልሲ በይበልጥ እንደው የሚቸገርበት ለ transition ጊዜ የሚወስድበት ቡድን ይመስል ነበር። በተለይ ደግሞ የመጀመሪያው ጨዋታ ከማንቸስተር ሲቲ ጋር በደንብ effective ሳይሆን በተወሰኑ ከተከላካይ እስከ አማካይ ሶስተኛ የሜዳ ክፍል ለመግባት የማይቸገር ነገር ግን finishing quality ው በደንብ ያልተጠናቀቀ ቡድን መሆኑን ነበር ስንገነዘብ ስንመለከት የነበረው። ነገር ግን በሳምንቱ ነው በስድስት ግቦች ታጅቦ ወልቭስን በማሸነፍ የአሸናፊነትን spirit ወይም በአንድ ጨዋታ ቼልሲ እድል ካገኘ፣ እድሎችን መፍጠር ከቻለ ይሄ ቡድን ምህረት የሌለሽ እንቅስቃሴና ግብ የመግደል አቅሙ ከፊት መስመር ባሉ quality ዎችና የፈጠራ አቅም አስተማማኝ እንደሆነ ያየንበት ነው። ቼልሲ ለተከታታይ ጨዋታዎች ያለ ሽንፈት ሲጓዝ የነበረው ጥንካሬ ውስጥ መካከል በዋነኝነት የሚነሳው የአማካዩ ስፍራ ሚዛን ነው። በተለይ የሞይሴስ ካይሴዶ፣ የሮሚዮ ላቪያ እና ዳግም በቼልሲ ቤት አፈር ልሶ የተነሳው በቅርብ ቀናት ሰፋ ያለ ጉዳይ ፕሮግራም የሰራንለት ኤንዞ ፈርናንዴዝ በአማካዩ ስፍራ ያላቸው ሚና ከሌሎች ጊዜያት ከሌሎች የአሰልጣኝነት ቆይታ በቼልሲ ቤት ውስጥ ተጫዋቾቹ ካሳዩት ብቃት በተለየ ሁኔታ በዘንድሮ የውድድር ዓመት በኤንዞ ማሬስካ ውስጥ አንደኛ በራስ መተማመን፣ ሁለተኛ ደግሞ ተጫዋቾች ቀጥተኛ ተሳትፏቸው ከየትኛውም ጊዜ በላይ በጨዋታ መንገድ ከፍ ብሎ የሚታይበት ጠንካራ ተፎካካሪ መሆኑን ቡድኑን በድጋሚ ማሳየት የቻሉበት አጋጣሚ ነውና ቼልሲዎች በተዋሃደ መንገድ transition ውስጥ ነው ያሉት ሲባል ያን transition ከጊዜያት በፊት ጨርሰውት ከተወሰኑ ጨዋታዎች በኋላ አጠናቀው አሁን ቡድኑ በደንብ የዋንጫ ተፎካካሪ መሆኑን እያስተዋልን ነው። ቶትናምን ባሸነፉበት ጨዋታ አንድ ትልቅ ያስተዋልንበት ነገር ቼልሲ ቀደም ብሎ በኩኩሬያ አማካኝነት ሁለት ኳሶችን በስህተት ግብ አስተናገደ። ነገር ግን ቼልሲ ወደ ጨዋታው ለመመለስ ይዞ የመጣውን የ game plan በተሳካ ሁኔታ ለማድረግ የፈጀበት ደቂቃ፣ ተጫዋቾች በንቃት ያንን ጨዋታ በራስ መተማመን የመሩበት መንገድና በቶተንሃም የ2-0 advantage ተወስዶበት ቡድኑ ያን ውጤት ለመቀልበስ የተጓዘበት ርቀትና በራስ መተማመን ፍጹም የሚያስደንቅ ነው። ይሄም ቡድን ለዋንጫ ለመጠበቅ አይቻልም። በደንብ ቼልሲ የሊጉን ዋንጫ የማንሳት አቅም አለው። ምንም እንኳን አሰልጣኙ በተደጋጋሚ በ Press conference ወቅት ከዋንጫ ፉክክር ጋር ቼልሲን አታያይዙ፣ የተጫዋቾችን ስነልቦና ጫና ውስጥ አትክተቱ፣ ይሄ ቡድን ገና ለውጥና ሽግግር ላይ ነው ያለው የሚል አስተያየት በተደጋጋሚ ቢሰጡም አሰልጣኙ በቡድኑ ላይ የፈጠሩት መነቃቃት ካሉት የተጫዋቾች አቅምና ጉልበት ክህሎት ጋር ሲዋሃድ ምን ያክል ጠንካራ ቡድን መሆኑን በድጋሚ እያስተዋልን ነው የምንገኘው። ይህንን ተከትሎ ቼልሲዎች በንቃት እያንዳንዱን ጨዋታ ለሌሎች ቡድኖች warning፣ ለቡድኑ ደግሞ ከፍተኛ በራስ መተማመን የሚጨምር ድል ነው እያስመዘገቡ የሚገኙት። ያለፉትን ጨዋታ አይታችሁ ከሆነ ቼልሲ በተከታታይ 5፣ 4፣ ከሜዳ ውጪ 3 በርካታ ግብን እያስቆጠረ ነው። ግቡን የሚያስቆጥርበት መንገድ ደግሞ በተለያዩ ተጫዋቾች በተለያየ መንገድ መሆኑ የዚህ ቡድን ጥንካሬ በአንድ ተጫዋች ላይ ወይም በተወሰነ system ላይ የተገደበ ሳይሆን ዘርፈ ብዙ አማራጭን ከተጫዋች quality ጋር የያዘ ነው። ለምሳሌ የሌሎች ክለቦችን ጥንካሬና quality ስንመለከት ከቼልሲ ጋር በብዙ መልኩ የሚወዳደር አይደለም። ቼልሲ የተከላካይ ክፍተቱን በዘንድሮ የውድድር ዓመት አብዛኛውን የሊግ ጨዋታ መሰለፍ የቻለው ዊስሊ ፎፋና ጉዳት ሲያጋጥመው ቼልሲ ይቸገራል ተብሎ ሲጠበቅ ነበር። ምንም እንኳን የተወሰኑ ክፍተቶች ቢስተዋሉም ቼልሲ እንደ ቡድን መገንባቱ፣ የተጫዋች ጥገኛ አለመሆኑ ቡድኑን በተቀናጀ ሁኔታ ክፍተትን በሂደት በመሙላት ውጤታማ እየሆነ ነው። በተደጋጋሚ ቼልሲ በጉዳት፣ በአካል ብቃት ችግር፣ የተጫዋቾች ወቅታዊ ብቃት በየጊዜው ቡድኑን የሚያጠቃ፣ የሚጎዳ፣ ቀጣይነት ያለው ውጤታማ እንዳይሆን፣ የያዘውን form ይዞ እንዳይዘልቅ በአብዛኛው መልኩ እንቅፋት ሲሆን እንመለከት ነበር። አሁን ላይ ግን ቡድኑ ተጫዋቾች የሚተካበት፣ quality ን አነጻጽሮ የሚጠቀምበት ጨዋታ የተለየ ነው። በቅርብ ሳምንት ውስጥ ልናይ የምንችለው ቀጣይነት ያለው የተለያየ የቼልሲ ምርጥ 11 ልንመለከት እንችላለን። አሁን ከየትኛውም ጊዜ በላይ ቼልሲ የትኛውንም ተጋጣሚ የሚያሸንፍበት ሰፊ እድል አግኝቷል። ለዚህ ደግሞ እንደ ምክንያት የሚነሳው ቡድኑ በቋሚነት መርጦ ወደ ምርጥ 11 የሚያስገባቸው ተጫዋቾች በተለይ በሊጉ እየተለዩ መጥተዋል። ነገር ግን አሁን የ December ወር ላይ festive fixture ቡድኖችን የሚፈትንበት፣ quality የሚታይበት፣ ተጋጣሚ የሚያሸንፉበት መንገድ ቀጣይነት እንዲኖረው rotation ይጠቀማሉ አብዛኛው ቡድኖች። ነገር ግን የቼልሲ rotation በሚያስደንቅ ሁኔታ በ quality የሚደረግ rotation ነው። አንድ position ላይ ያለው ጥራት፣ ቼልሲ ቤት የሚገኘው quality በሌሎች ቡድኖች ውስጥ የማይስተዋል ነው። ለምሳሌ በትናንትናው የቅዳሜ ምሽት ጨዋታ መካከል አርሴናል ውስጥ የጠፋው quality ቼልሲ ቤት በበርካታ መንገድ በበርካታ አማራጮች የቀረበ ነው። በፊት መስመር በኩል ቼልሲ አንድን ጨዋታ ለመቀየር ቀይሮ የሚያስገባቸው ተጫዋቾች በሌሎች ክለቦች ቋሚ የመሆን እድላቸው ሰፊ ነው። በተጨማሪም ቼልሲ በአንድ department ላይ ያለው ሰፊ የተጫዋች ጥራት እንደ ጨዋታው ፕላን ቀያይሮ ለመጠቀም ያስችለውልና የትኛውንም ቡድን ለማሸነፍ አሁን ላይ ቼልሲ የተሻለ ስብስብ አለው። በተደራራቢ ጨዋታ ብዛት የተጫዋቾችን fitness፣ የወጥ የሆነ ብቃት የሚያሳዩበት እንዲሁም ድካምን ለመቀነስ load manage ለማድረግ የሚመርጡበት መንገድ አሁን ላይ ቼልሲ ከፊት መስመር በኩል በተለይ ያለው quality ጨዋታን ለመግደል ቡድኑ እድል ለመፍጠር አይቸገርም። የተፈጠሩ እድሎችን ለመግደል ጃክሰን እየበሰለ መምጣቱ፣ የሳንቾ ደግሞ በቼልሲ ቤት ዳግም መወለድ፣ በቅርብ ሳምንት ውስጥ እንደሰማችሁት ቼልሲዎች የዝውውር መስኮቱ በ summer እንደተከፈተ የመጀመሪያ ስራቸው 25 ሚሊዮን ፓውንዱን የውል ማፍረሻ ክፍያ ጠረጴዛ ላይ ማስቀመጥ እንደሆነ ከወዲሁ እየተነገረ ነው። የኔቶ ፍጹም የብቃቱ ከፍታ ላይ መገኘት እድሎችን የሚፈጥርበት፣ በአንድ ለአንድ ግንኙነት፣ በ cross ኳስ ወደ center የሚደረጉ ኳሶች እንዲሁም dribble አድርጎ የተጋጣሚን ተከላካይ የሚቀንስበት አሁን ላይ ያለበት ብቃት ሲታይ ቼልሲን አለማድነቅና አለመጠበቅ አይቻልም። ቼልሲ በመጨረሻው ቀን በሊጉ መጠናቀቂያ ወቅት በደንብ ስለ ቼልሲ እና ይሆናል። በዚህ ስብስብ ግን ሊጉን አያነሳም ማለት በዚህ ጉዞ በዚህ form አይቻልም። ቼልሲ ከየትኛውም ቡድን በላይ በተሻለ ጥራትና ቅንጅት አሁን ላይ አስፈሪ አመጣጥ እየመጣ፣ ይበልጥ ደግሞ ሁለቱ ከላይና ከታች የሚገኙ የቼልሲ ተፎካካሪ ቡድኖች ትናንትና ነጥብ መጣላቸውን ተከትሎ የዛሬው የብሬንፎርድ ጨዋታ ለቡድኑ ወሳኝ 3 ነጥብ የሚያስመዘግቡበት ሌላ አጋጣሚ ነው። ይህንን ጨዋታ ተመልክተን እንግዲህ በነገው ፕሮግራማችን ዝርዝር ጉዳዮችን ጨምረን የጨዋታውን ግምገማ ከአባ ጋር ሰፋ ባለመልኩ ይዘንላችሁ እንመጣለን። አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። የቻናላችን ቤተሰቦች ደግሞ like አድርጋችሁ ይሄ ፕሮግራም ተደራሽነቱ ከፍ እንዲል እንድታደርጉ የአክብሮት ግብዣችን ነው። በተጨማሪም ይህንን ፕሮግራም ከሀገር ውጭ የምታደምጡ በርካታ የቼልሲ ደጋፊዎች እንዳላችሁ እናውቃለን። ይህንን ተከትሎ ቻናላችንን በ super sticker እና በ super chat እንድትደግፉ የአክብሮት ግብዣችን ነው። በሌሎች ፕሮግራሞች ተመልሰን እንመጣለን። ከዚህ ቀደም ደግሞ ሁለቱ ክለቦች የጣሉትን ጨዋታ ተመልክተን ዝርዝር ጉዳዮችን ይዘን የመጣንበት ቪዲዮ ከዚህ ቀደም ብሎ ለቀናል። እሱንም እየተመለከታችሁ ይህንንም ለሌሎች እያጋራችሁ እንድትቆዩ የአክብሮት ግብዣችን ነው። ከጨዋታው በኋላ ሰፋ ያለ ጉዳይ ይዘን እንመጣለን። መልካም የረፍት ቀን እንዲሆን ተመኘን። ሰላም ቆዩ።